ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በህወሓት ቡድን የተፈጸሙ ወንጀሎችን የማጣራት ስራ መጀመሩን የፍትህ ሚኒስቴር አስታወቀ። በሰሜኑ የሀገሪቱ ክፍል ከሰኔ ወር 2013 ዓ.ም ወዲህ በህወሓት የሽብር ቡድን የተፈጸሙ ወንጀሎችን የማጣራት ስራው መጀመሩን የፍትህ ሚኒስቴር አስታውቀዋል። ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን ህወሓት ከአማራና ከአፋር ክልሎች በማስወጣት የመጀመሪያው ግብ አሳክተዋል። መንግስትም የመከላከያ ሰራዊቱ አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥተዋል። ይህንን ውሳኔ የወሰንነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት አስገብተን ነው። ኢትዮጵያን ዘላቂነት ባለድል የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር፣ የሽብር ቡድኖችን ዕድሜያቸው የሚያራዝሙበትን ሰበብ እንዳያገኙ መፍቀድ ነው። አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅ ያደርጋል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልክ ብዙ ነው። የህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶችን የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያ ብቻ ሳይሆን ዘመቻውንም ጭምር ነው። የዘመቻው ግንባሮች ብዙዎች ናቸው። አንዳንዶቹ ፊት ለፊት የሚፈጸሙ ሲሆን፣ አንዳንዶቹ በወጥመድ መልክ የሚከወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው ሲሉ ተናግረዋል። አባት የባለቤቱን፣ የልጆቹንና የራሱን ነፍስ አጠፋ። በሞጆ ከተማ አንድ ግለሰብ ነፍሰ ጡር ባለቤቱንና ሁለት ልጆቹን ገሎ ራሱን አጠፋ። በሞጆ ከተማ 02 ቀበሌ ቀጠና 6 ተብሎ በሚታወቀው አካባቢ ነዋሪ የነበሩት አቶ ገዛኸኝ ተሾመና ፋቲያ አልዬ የ20 ዓመትና የ13 ዓመት ሁለት ልጆቹን አፍርተው በትዳር ተጣምረው ለዓመታት ኖረዋል። ከዚህ በፊት ሁለት ትዳር የነበራቸው ገዛኸኝ ተሾመ በተለያዩ ጊዜያት ትዳራቸውን ከፈቱ በኋላ ከወይዘሮ ፋቲያ አልዬ ጋር በመጣመር በሞጆ ከተማ 02 ቀበሌ ቀጠና 6 ተብሎ በሚታወቀው አካባቢ ህዳር 28 ቀን 2014 ከምሽቱ 1 ሰዓት ተኩል ገደማ ባልታወቀ ምክንያት የ6 ወር ነፍሰ ጡር ባለቤቱንና ሁለት ልጆቹን በመግደል ራሱን አጥፍተዋል። ፖሊስ ባደረገው ምርመራ ግለሰቡ በስሙ በተመዘገበ የክላሽንኮቭ የጦር መሳሪያ የ6 ወር ነፍሰ ጡር ባለቤቱንና ሄርሜላ ገዛኸኝ የተባለች የ20 ዓመት ሴት ልጁን እንዲሁም አብድያ ገዛኸኝ የተባለ የ13 ዓመት ወንድ ልጁን ገሎ ራሱን ማጥፋቱን የሞጆ ከተማ መስተዳደር ፖሊስ ጽሕፈት ቤት የወንጀል ምርመራና ፍትህ ማሰጠት የሥራ ሂደት ባለቤት ኢንስፔክተር እንግዳ ተሾመ ለብስራት ሬዲዮ ተናግረዋል። ጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።